ፊልሙ ሊሳ ማክፌ በተባለች የ17 ዓመት ሴት ትክክለኛ ህይወት ላይ ያጠነጠነ ፊልም ነው። እሷም 24 ሰዓት ሙሉ በሚሰራ በአንድ ምግብ ቤት ውስጥ ተቀጥራ እየሰራችም ትገኛለች። በዛን ቀን ሌሊት ላይ ግን ወደ ቤት የመመለስ ሀሳብ አልነበራትም። ይልቁኑ ሊሳ ራሷን ለማጥፋት አቅዳ ከምግብ ቤቱ ትወጣለች። ምክንያቱም ላለፉት 3 ዓመታት በአያቷ አፍቃሪ ስትደፈር መቆየቷን ተከትሎ ነበረ። ከዛ በተጨማሪም ራሷን እንደምታጠፋም የሚናገርን አንድ ደብዳቤን ማስቀረታላቸው ነበር ሄደችው። ሳይክሏ ላይም ወጥታም ለጥቂት ቆይታ ያክል ከነዳች በኋላ የአንድ ሰው እጅ ከሳይክሉ ላይ ገፍትራትና ይጥላታል። እናም ወደ እሷ በመቅረብም አግቶ ወደ መኪና ውስጥም ያስገባታል። እሷም እሱን ለመከላከል ብዙ ትጥራለች፣ እናም ትጮኻለች። በስተመጨረሻ ግን እንዳይገላትና የፈለገውን ነገር ግን እንዲያደርግ ትነግረዋለች። ከዚያም ሰውየው ወደ ቤቱ ይዟት ይሄዳል። መጀመሪያም እንድትታጠብ ካደረገም በኋላም በተደጋጋሚ መልኩም አስገድዶም ይደፍራታል። ስለ እድሜዋን በሚጠይቃት ሰዓት ላይ አሁን ላይ 20 ዓመቷ መሆኑን ትነግረዋለች። በቀጣዩ ቀን ጠዋት ላይ የሊሳ አያት የሆነችው ሴት ወደ ፖሊስ ጣቢያ በማምራት የልጅ ልጇ የሌሊቱን ፈረቃንም ጨምራም ስትሰራ እንደቆየችና ነገር ግን ከምግብ ቤቱ ተመልሳ እንዳልመጣች በመናገር ለፖሊሱ ታሳውቃለች። የፖሊስ ኦፊሰሮቹም ወደ እናቷ ቤት በመሄድ የልጅቷን መጥፋት ለእናቷ ያሳውቋታል። እናም እናቷም ከዚህ በፊት ልጅቷ ዝም ብላ ጥላት እንደወጣች ትናገራለች። ቢሆንም ከእናትና ከአባቷ ጋር እየኖረች የምትገኘው የእሷ ታናሽ እህት ግን የሚባለው ነገር በሙሉ አልተዋጠላትም ነበር። ምክንያቱ ደግሞ ለእነሱ ሳትናገር ሊሳ ወዴትም እንደማትሄድ በማሰብ ነበረ። በታሰረችበት ሰዓት ላይ ሊሳ አያቷ ከዚህ በፊት ልጅ እያለች ወንዶችን እንዴት ማሸነፍ እንደምትችል የነገረቻትን ታስታውሳለች። ከዚያም ሙሉ ጸባዩንም በመቀየርም ከዚህ በፊት እያንገላታችው ስለነበረ ይቅርታ እንዲያደርግላት ትጠይቀዋለች። ከዚያም በኋላም ከሱ ጋር መስማማቷን የተመለከተውም ያ ሰውዬ የታሰረችበትን እጇን ይፈታላታል። ፊልሙ በውስጡ የተለያዩ ትክክለኛዋ ሊሳ ማክቬ ስትናገር ያለበት interview የተቀላቀለበት ፊልም ነው። እናም በታገተችበት ሰዓት ላይም በመኪና ውስጥ ሆና የተመለከተቻቸውን ነገሮች በሙሉ በማስታወስ ትናገራለች። መኪና ውስጥ አረንጓዴው መብራት እንዳለና የውስጥ ቀለሙም ቀይ መሆኑንም ትናገራለች። በቀጣይ የፖሊስ ኦፊሰሩ ሊሳ ትሰራበት ወደ ነበረው ወደዛ ምግብ ቤት በማምራት የቤቱ አለቃ ላይም ጥያቄን ያቀርባል። ሰውየውም ሊሳ ሌሊት 8 ሰዓት አካባቢ ላይ እንደወጣችና ቤት ውስጥም ከሚሰሩት ሰራተኞችም ጥሩ ከሚባሉት መካከል አንደኛዋ መሆኗንም ይናገራል። ቢሆንም ያለፈው ቀን ላይ እሷ ላይ የሆነ የስሜት መለወጥን ተመልክቶ እንደነበረ ይናገራል። ያንንም የተመለከተው ስትሰናበተው ሲሆን ራሷን ልታጠፋ ይሆናልን ብሎም የገመተው ያንን ስሜቷን ከተመለከተ በኋላ ነበር። ያገታት ሰውዬ በቲቪው ላይ የእሷን መጥፋትን የሚዳስሰውን የዜና ዘገባን በተመለከተ ሰዓት ላይ የዋሸችው ነገር ስለነበረ በሱ ተናዶ ይመታል። እሷም ስለሱ የተለቀቀው ዜና ትክክል እንዳልሆነ ትናገራለች። ከዚህ አጋጣሚም በኋላም ሊዛ ወደ ሽንት ቤት እንዲወስዳትና እዛ ትንሽ መቆየት እንደምትፈልግም ትነግረዋለች። እናም ሰውየውም በሀሳቧ ተስማምቶ እዛ ይወስዳታል። እሱም ከመታጠቢያ ቤቱ ከሄደ በኋላም ሊዛ አይኗ ላይ የነበረውን ማሰሪያውን በመፍታት የሽንት ቤቱን በር ትቆልፈዋለች። ከዚያም በመስታወትና በተለያዩ እቃዎች ላይ የእጆቿን አሻራዎችም ታስቀራለች። ሰውየውም የሽንት ቤቱ በር መዘጋቱን በተገነዘበ ሰዓት ላይ በዛ መናደድ ይጀምራል። ከዚያም ሊዛን ከዛ እየጎተተ ካወጣት በኋላም እንደሚገላትም ያስፈራራታል። እሷም እንዲረጋጋ በብርጭቆ ውሃ እንደምታመጣለት ትነግረዋለች። ከዚያም በብርጭቆ ውስጥ ውሃ እየቀዳች በነበረችበት ሰዓት ላይ አይኗ ላይ ከታሰረው ጨርቅ በስር በኩል ከሲንኳ አጠገብ የሚገኘውን አንድ ስልክን ትመለከታለች። ከዚያም በኋላም አጋቿ በተኛበት ሰዓት ላይ ከእንቅልፏ በመነሳት ቀስ ብላ ወደ ስልኩ ትጠጋና ትደውላለች። እሱም ይመለከታትና ደጋግሞም ይመታታል። ሊሳም በቀጣይ ሌላ ማስረጃን ደግሞ ለመተውም ታቅዳለች። እናም የፀጉሯን ንቃይም አልጋው ስርም ታስቀምጣለች። ሰውየውም ተመልሶም ወደ እሷ በመጣበት ሰዓት ላይ የታመመ አባቷን በቤት ውስጧን እየጠበቃት መሆኑንም የሚናገር ራሱ የፈጠረችውን ታሪክ ትነግረዋለች። ጠዋት ላይ ፖሊሶች ተሰማርተው የሰዎች ሕይወትን በዚህ አካባቢ እያጠፋ የሚገኝን አንድ ነፍሰ ገዳይ ላይ አተኩረው እየሰሩ መሆናቸውን ይገነዘባል። ከዚያም ወዲያውኑ እሷን በመውሰድ መኪና ውስጥ ይከታትና ወዳልታወቀ ቦታም ይወስዳታል። ልክ ጋዝ መቅጃ ጋርም እንደደረሱም እሱ ይወርዳል። ይህንንም አጋጣሚ በመጠቀምም ሊሳ የራሷን ጣት በመንከስ ደሟንም መኪና ውስጥ እንደ ማስረጃነት ታስቀራለች። ሰውየውም በስተመጨረሻ ባልታወቀ ቦታ ላይ አውጥቶ ይጥላታል። እጇንም ከፈታላት በኋላ ለ5 ደቂቃ ያክል አይኗ ላይ የታሰረባትን ነገር ሳትፈታ እንድትጠብቅና ከዛ በኋላም እንድትፈታም ይነግራታል። ከዚያም ሊሳ እየሄደ የነበረውን የመኪና ድምፅ ትሰማና አይኗ ላይ የታሰረባትንም ትፈታለች። ከዚያም ቀጥታ ወደ ታያት መንገድም መሮጧን ትቀጥላለች። ቢሆንም አጋቿ ግን ከተባለው ደቂቃ ቀድማ ሮጣ እንዳመለጠች ይገነዘባል። እናም ወዲያውኑ መኪናውንም ያዞራል። እሷንም በድጋሚ ለመያዝም ነበር ያቀደው። ቢሆንም ግን ልጅቷ ቀድማ ወደ ቤቷ ውስጥ ትገባለች። ከዚያም ለአያቷና ለአያቷ አፍቃሪም ታግታ እንደነበረና እንደተደፈረችም ትነግራቸዋለች። ቢሆንም ግን ሁለቱም አላመኗትም ነበር። ሁሉንም ታሪክም የፈጠረችውም ራሷ እንደሆነችም ይናገራሉ። ከዚያም በኋላም አያትየዋ ወደ ፖሊሱ ሎፔዝ ሊሳ ወደ ቤት መመለሷን ለመናገር ስትል ትደውላለች። ከዚያም ፖሊሱም በሰላም ተመልሳ እንደሆነም ይጠይቃል። አያትየዋም ልጅቷ ስትመለስ ታግታ እንደነበረ የሚናገርን ራሱ የፈጠረችውን ታሪክ በመናገር እሱን ይዛ እንደመጣች ትናገራለች። ነገር ግን እንደሷ ከሆነ ሰላም ሆና ነው የመጣችው። ከዚያም ፖሊሱም ያለችው ነገር ምናልባት ልክ ይሆናል በሚል ጥርጣሬ በሚመስል መልኩ መታ ምስክርነቷን እንድትሰጥ ይናገራል። በዛኑ ቀን ጠዋት ላይም ፖሊሱ ሎፔዝ ሊሳን ወደ ፖሊስ ጣቢያ ይወስዳታል። እንደ ከዚህ ቀደሙ ምስክርነትን እንድትሰጥም ነበረ። ሊሳም ወደ ፖሊስ ጣቢያው ከገባችበት ከመጀመሪያው ደቂቃ ጀምሮ ፖሊሶች የምትላቸውን ነገሮች በሙሉ እያመኗት እንዳልሆነ ትገነዘባለች። እሱም ከላይ ከላይ ጥያቄውን ከጠየቃት በኋላ እንደሚመለስ በመናገር ጥሏት ይወጣል። ከትንሽ ደቂቃዎች በኋላም ራስልና ካስል ወደ ውስጥ ይገባሉ። ከዚያም ምን እንደተፈጠረባትም ጥያቄዎቹን መጠየቅ ይጀምራሉ። ልጅቷን በታገተችበት ሰዓት ላይ የተመለከተቻቸውን ማስረጃዎች በሙሉ ትነግራቸዋለች። ቢሆንም ሴቶቹ ግን የምትላቸውን ነገሮች የሚያምኑ አልነበሩም። ምክንያቱም በእንደዛ አስጨናቂ ሁኔታ ውስጥ ሳለች ይህን ሁላ ጥቃቅን ነገሮችን አስተውላ ማሰብ እንደማትችል ይናገራሉ። ከዚያም ኦፊሰሯ ራስል ስራውን ሌሪ ወደሚባል ወደ አንድ ፖሊስ ደግሞ ታዘዋውራለች። እሱም በመጀመሪያ ስብሰባው በአካባቢው ግድያ እየፈጠረ ስለሚገኝ ስለ አንድ ሰውም እየተነጋገረም ነበረ። ልክ እሷ ወዳለችበትም ክፍል ውስጥም እንደገባም የራሱን ልጅ ፎቶ በቅድሚያ ያሳያታል። ይህም እሱን ማመን እንደምትችልም እንድታስብም የሚያደርጋትም ነበር። ምክንያቱም ልጁን እንደሚጠብቃት ሁሉ እሷንም ሊጠብቃት ይችላል። ከዚያም ስለተመለከተችው ነገር በሙሉ እንድትነግረው ይጠይቃትና እሷም በታገተችበት ሰዓት ላይ የተመለከተችውን ነገር ትነግረዋለች። ከመኪናው brand ጀምሮ በውስጡ ስለሚገኙ ጥቃቅን መረጃዎች እንዳለ ጠቅልላ ትነግረዋለች። ከዚያ በተጨማሪም በእጇ ነካክታም የሰውየውን ፊት ታውቀዋለች። ከዚያም በኋላም ኦፊሰር ሌሪ ወደ ራስል በመምጣት እንደዚህ አይነት ጥቃቅን መረጃዎች በሰው አይምሮ ዝም ብለው ሊፈጠሩ የማይችሉ መሆናቸውን ይነግራታል። ከዚያም ለራስል ለልጅቷ አዲስ ልብስን እንድታመጣላትና ከዚህ ቀደም የለበሰችውን ደግሞ እንደ ማስረጃም እንደሚወስዱም ይነግራታል። ከዚያም በኋላም ወደ ቤተሰቦቿም ይደውላል። በውስጧም እንደዚህ አይነት ጭንቀት ሲገጥማት የማስታወስ አቅሟንም የሚያዳክም መሆኑን ተከትሎ እሷን ሰመመን ውስጥ እንዲከቱ ፈቃድን ለመጠየቅ ነበር የደወለው። ቢሆንም አባትየው ግን ይህንን እንዲያደርጉ ሊፈቅድላቸው አልቻለም። አባቷን ካናገረ በኋላ ሌሪ ሊሳ ወደምትገኝበት ክፍል ውስጥ ይመለሳል። እሷም የሰውየውን ትክክለኛ ማንነትን ለመፍጠር በስዕል እየሰራ ከሚገኘው ከሌላ ፖሊስ ጋር አብራ ስትሰራ ቆይታለች። ልክ በዛን ሰዓት ላይም ሊሳ አባቷ ትክክለኛ አባቷ እንዳልሆነና ይልቁኑ እሷን ለ3 ዓመት ያክል ሲደፍራት እንደቆየ ትነግረዋለች። በዚህ ምክንያትም ሰውየውም ታስሮም እንዲወሰድ ይደረጋል። ሊሳም ቤት ውስጥ የሚገኘውን ሁሉንም ልብሶቿንና እቃዎቿን ከወሰደች በኋላ ወደ ሴት አያቷ በመቅረብ ይህ ሁላ ሲፈጠር ለምን ለእሷ እንዳልተከላከለችላት ትጠይቃታለች። ቢሆንም ሴትየዋ ግን ምንም መልስ አልነበራትም። ከዚያም ሊሳ ከቤቱ በመውጣት ወደ ፖሊስ መኪና ውስጥ ገባለች። ከዚያም ሌሪ ምርመራው ሲጠናቀቅ ድረስ ወደ አንድ ወደ እነሱ ጓደኛ ወደሆነች ወደ ሌላ ፖሊስ ቤት ይወስዳታል። ማታ ላይ በአዲሷ ክፍል ውስጥ ሳለች ሊሳ ከዚህ በፊት ስትታገት የሰማችውን የሞተርን ድምጽ በዛ አካባቢ አቅራቢያ ትሰማለች። በመስኮቱ በኩልም በተመለከተችበት ሰዓት ላይ አጋቿን ፊት ለፊት ትመለከተዋለች። እናም ወዲያውኑ መጮህም ትጀምራለች። ጩኸቷን የሰማችውም ፖሊሷ ማኪንሊ ወደ እሷ ክፍል ውስጥ በመግባት በመስኮቱ ስትመለከት ምንም አይነት አዲስ ነገርን ግን አልተመለከተችውም። ማኪንሊም በዛን ሰዓት ላይ የልጅቷ አይምሮ እንደተጎዳ ትገነዘባለች። እናም ለዚህ መፍትሄ ደግሞ ከችግሯ እስክትላቀቅ ድረስ በ psychiatrist ነት እንደምትረዳትም ቃል ትገባላታለች። በቀጣዩ ቀን ጧት ላይ ሊሳ ለፖሊሱ በገጠማት ነገር መሃል ላይ የተወቻቸው የተለያዩ ማስረጃዎችን መናገር ጀምራለች። ምስክርነትም እየሰጠች በነበረበት ሰዓት ላይ የአጋቿን መኪና እንደተመለከተች ትናገራለች። ሌሪም ለራሱ አለቃም የሊሳ case እስካሁን ድረስ ይፈልጉት ከነበረው ከነፍሰ ገዳዩ case ጋር ግንኙነት ሊኖረው እንደሚችል ያለውን ጥርጣሬም ይነግረዋል። ቢሆንም ሰውየው ግን ስለዚህ ተጠራጣሪ ነበር። ምክንያቱም የሚያገናኛቸው ነገር ከኖረ ሰውየው ሊሳን ከመልቀቅ ይልቅ ሊገላት እንደሚችል ይናገራል። ከዚያም በኋላም ሌሪም ይህንን ሀሳብ በመቀበል ደህንነቷ ወደሚጠበቅበት ወደ ሌላ ቦታ እሷን ለመውሰድ ያቅዳል። በዛን ቀን ማታ ላይ ፖሊሱ ሌሪ እሷን ከልጁ ጋር ያስተዋውቃታል። ከዚያም በኋላም ለራት ወደ አንድ ምግብ ቤት ውስጥ ይገባሉ። ፖሊሱ ሌሪ በስተመጨረሻ ከእሷ ባገኙት ስዕል ምክንያት ከሱ በታች ላሉት ሌሎች ሰራተኞች የነፍሰ ገዳዩ ማንነትን የሚያመላክት መረጃ ማግኘታቸውን ይናገራል። ከዚያም በኋላም ሌሪ ወደ ሊሳ ደግሞ ተመልሶ በመምጣት አደጋው ሲፈጠር የነበረውን ነገር በሙሉ በምልክት እንድታሳያቸው ይነግራታል። እሷም ከታገተችበት ቦታ አንስቶ እስከ ድረስ እንዳመጣት በሀሳቡ ያለውን ነገር በሙሉ በመፍጠር ታስረዳቸዋለች። ይህም ሰውየው ያጓጓዛት በማዕከሉ 3 ኪሎ ሜትር ያክል ርቀት ነበረው። ስለዚህ በዛው ኪሎ ሜትር አቅራቢያ የሚገኙትን ሰዎች ከነመኪናቸው ለማጣራት በሚል ፖሊሶች በየቦታው ይሰማራሉ። ከዚያም አንደኛው ፖሊስም ወደ ተጠርጣሪው መኪና በመምጣት በምዕራብ በኩል የተሰረቀ ባንክ እንዳለ በመናገር የእሱ ሌቦች ፍለጋ ላይ መሰማራታቸውንና የእሱን ፈቃደኛነትን በመጠየቅ ፎቶ ያነሳዋል። ፎቶንም አንስተውም የነበረውም ከነመኪናውም ነበር። ፎቶንም ካነሳውም በኋላም ለፖሊሶቹ መረጃውን ይልካል። ሊሳም በፍለጋዎቹ መሃል ላይ ተነሱት እዛ አካባቢ ከነበሩት ሰዎች መካከል የአጋቿን ፎቶ ወዲያውኑ ትለይና እሱ እንደሆነም ትናገራለች። ወዲያውኑም በዛን ቀን ማታ ፖሊሶች ወደ ሰውየው መኪና በመምጣት አስረውም ይወስዱታል። የእሱም ስሙም ቦቢ ጆ ሎንግ ነበረ። በአፓርትመንቱና በወንጀለኛው መኪና ውስጥ ፖሊሶች ሊሳ ከዚህ ቀደም ተናግራቸው የነበሩትን ማስረጃዎች በሙሉ ሊያገኙ ችለዋል። በዚያው በፖሊስ ጣቢያ በጥያቄ ላይ የነበረውን ቦቢ ጆ ሎንግ ፖሊሶች ከሰራቸው ስራዎች በኋላ እሱን ሊይዙ የቻሉበት አንደኛው ምክንያት ሊሳን በህይወት መልቀቁን ተከትሎ መሆኑን ይናገራል። ለዛ ምክንያቱንም ሲጠየቅም ከሌሎቹ የተለየች መሆኗን ይናገራል። ለእሱ የሚያደርጉለትን ጥያቄ ከጨረሱ በኋላ ፖሊሱ ሌሪም ወደ ሊዛ በመምጣት አጋቿን በቁጥጥር ስር እንዳዋሉትና የብዙ ሴቶችንም ህይወትም እሷ እንደታደገችን በመናገር ያመሰግናታል። ከዚያም ወደ ሌላኛውም ክፍልም ስትሄድ ሁሉም የፖሊስ አባላት በመሰባሰብ ለሷ ያጨበጭቡላታል። እናም ለሰራችውም የጀግንነት ስራም ያመሰግኗታል። በስተመጨረሻም ሊሳን ለመንከባከብና ከዚህ በኋላም እሷን ለማሳደግ የተስማሙት አጎትና አክስቷ ይመጣሉ። እሷም ዘመዶቿን በማግኘቷም ደስተኛም ነበረች። በስተመጨረሻም ሌሪን ትሰናበተዋለች። ሊሳም ቀጣዮቹን ዓመታት ከአጎቷና ከአክስቷ ጋር ትኖራለች። እነሱም በብዙ ነገሮች ያግዟትና ሊሳ በስተመጨረሻ በጾታ ጥቃትና በህፃናት ጥቃት ላይ ያተኮረች የፖሊስ መርማሪ ለመሆን በቅታለች። በአሁኑ ጊዜም ልጅና የልጅ ልጅን አይታለች። ሌሲ ከዚህ በተጨማሪም አሁንም ከሌሪ ጋር የስራ ጓደኛሞች ናቸው። እሱም በህይወቱ ከተመለከታቸውና በስራ ውስጥ ከሚገኙ መካከል የህይወቱ ዋና ገጸ ባህሪ እንደሆነችም ነው የሚናገረው። በሌላ በኩል እሷን ያገተውና ሌሎች ብዙ ሴቶችን የገደለው ቦቢ ጆሎንግ የሞት ቅጣት ተወስኖበታል። ፊልሙም ይህን ይመስል ነበር። Like እና subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።